አዲሱ መደበኛ ትርጉም ኦሪት ዘፍጥረት ምዕራፍ 17። የግዝረት ኪዳን። አብራም ዕድሜው 99 ዓመት በሆነ ጊዜ እግዚአብሔር ተገልጦለት እንዲህ አለው፦ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ነቀፋም አይኑርብህ። በእኔና በአንተ መካከል የተመሠረተውን ኪዳን አጸናለሁ፣ ዘርህንም እጅግ አበዛለሁ። አብራም በግንባሩ መሬት ላይ ተደፋ። እግዚአብሔርም እንዲህ አለው፦ እነሆ የምገባልህ ኪዳን ይህ ነው፣ የብዙ ሕዝቦች አባት ትሆናለህ። ከእንግዲህ ወዲያ ስምህ አብራም መባሉ ቀርቶ አብርሃም ይሆናል፣ የብዙ ሕዝቦች አባት አድርጌሃለሁና። ዘርህን እጅግ አበዛለሁ፣ ብዙ ሕዝብ አደርግሃለሁ፣ ነገሥታትም ከአንተ ይወጣሉ። በእኔና በአንተ ከአንተም በኋላ ከዘርህ ጋር ከትውልድ እስከ ትውልድ የዘላለም ኪዳኔን እመሰርታለሁ። በዚህም ያንተና ከአንተም በኋላ የዘርህ አምላክ እሆናለሁ። ይህችን አሁን በእንግድነት የምትኖርባትን የከነዓንን ምድር በሙሉ ለአንተና ከአንተም በኋላ ለዘርህ ለዘላለም ርስት አድርጌ እሰጥሃለሁ፣ አምላካቸውም እሆናለሁ። ከዚያም እግዚአብሔር አብርሃምን እንዲህ አለው፦ በአንተም በኩል አንተና ከአንተ በኋላ የሚመጣው ዘርህ ከትውልድ እስከ ትውልድ ኪዳኔን ትጠብቃላችሁ። አንተና ከአንተም በኋላ የሚመጣው ዘርህ የምትጠብቁት ኪዳን ይህ ነው። በመካከላችሁ ያለ ወንድ ሁሉ ይገረዝ። ስለዚህ ሁላችሁም ሸለፈታችሁን ትገረዛላችሁ። ይህም በእኔና በእናንተ መካከል ላለው ኪዳን ምልክት ይሆናል። የሚመጣውም ትውልድ ሁሉ ማንኛውም ወንድ ልጅ 8 ቀን ሲሞላው ይገረዝ። እንደዚሁም በቤትህ የተወለደውና ከውጭ በገንዘብ የተገዛ ባዕድ ሁሉ ይገረዝ። በቤትህ የተወለደም ሆነ በገንዘብ የተገዛ ሁሉ መገረዝ አለበት። በሥጋችሁ የሚፈጸመው ይህ ኪዳኔ የዘላለም ኪዳን ይሆናል። የሥጋ ሸለፈቱን ያልተገረዘ ማንኛውም ወንድ ኪዳኔን በማፍረሱ ከወገኖቹ ይወገድ። እግዚአብሔር አብርሃምን እንዲህ አለው፦ ሶራን ከእንግዲህ ሶራ ብለህ አትጠራትም፣ ስሟ ከዛሬ ጀምሮ ሳራ ይሁን። እኔ እባርካታለሁ፣ ከእርሷም ወንድ ልጅ እሰጥሃለሁ። የብዙም ሕዝቦች እናት ትሆን ዘንድ እባርካታለሁ፣ የሕዝቦችም ነገሥታት ከእርሷ ይወጣሉ። አብርሃምም በግንባሩ መሬት ላይ ተደፋ፣ ሳቀና በልቡ እንግዲያው ምንስ ቢሆን የ100 ዓመት ሽማግሌ የልጅ አባት መሆን ይችላልን? ሳራስ በ90 ዓመቷ ልጅ መውለድ ትችላለችን? አለ። አብርሃም እግዚአብሔርን እስማኤልን ብቻ ባርከህ ባኖርህልኝ አለው። እግዚአብሔርም እንዲህ አለ፦ ይሁን እሺ። ነገር ግን ሚስትህ ሳራ ወንድ ልጅ ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። እኔም ከእርሱ በኋላ ለዘሩ ሁሉ የሚሆን የዘላለም ኪዳን ከእርሱ ጋር እገባለሁ። ስለ እስማኤልም ቢሆን ልመናህን ሰምቼሃለሁ፣ እርሱንም እባርከዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ። የ12 አለቆች አባት ይሆናል፣ ታላቅም ሕዝብ አደርገዋለሁ። ኪዳኔን ግን የዛሬ ዓመት በዚሁ ጊዜ ሳራ ከምትወልድልህ ልጅ ከይስሐቅ ጋር አደርጋለሁ። እግዚአብሔር ከአብርሃም ጋር መነጋገሩን ከፈጸመ በኋላ ወደ ላይ ወጣ። በዚያችም ዕለት አብርሃም እግዚአብሔር ባዘዘው መሠረት ልጁን እስማኤልን በቤቱ ውስጥ የተወለዱትንና ከውጭ በገንዘቡ የገዛቸውን ወንዶች በሙሉ ገረዛቸው። አብርሃም ሲገረዝ ዕድሜው 99 ዓመት ነበር። ልጁም እስማኤል ሲገረዝ 13 ዓመቱ ነበር። አብርሃምና ልጁ እስማኤል ሁለቱም በዚያኑ ቀን ተገረዙ። በአብርሃም ቤት ያሉ ወንዶች ሁሉ በቤቱ የተወለዱትም ሆኑ ከውጭ በገንዘብ የተገዙ ከእርሱ ጋር ተገረዙ።